በንግድ ፎረሙ ላይ የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሎምቦሶ የንግድ ተቋም ከዋጋ ንረትና ማህበረሰቡ በወቅቱ የሚፈልገውን አገልግሎት ማግኘት ያለመቻል አበይት ችግሮች መሆኑን አንስተው ይህንን ጥያቄ መምሪያው ብቻውን መፍታት ስለማይችል በእንደዚህ ያለ ፎረም በሚደረጉ ምክክሮች የተለያዩ ባለድርሻ አካላት ከተቋሙ ጋር አብሮ በመስራት ማህበረሰቡ የሚጠይቀውን ጥያቄ ወቅቱን በጠበቀ ሁኔታ መመለስ ያስፈልጋል ብለዋል። የዋጋ ጭማሪ ማድረግ፣ የዋጋ ዝርዝር ያለመለጠፍ፣ ያለደረሰኝ ግብይት መፈጸም፣ ጊዜ ያለፈባቸውን ምርቶች ለሽያጭ ማቅረብ፣ ያለ ንግድ ፍቃድ መነገድ፣ የመሰረታዊ የፍጆታ ምርት በፍትሐዊነት ለሸማች ማህበረሰብ ያለማቅረብ፣ የሚዛን ማነጻጸሪያ ማጭበርበር እንዲሁም የነዳጅ ምርት ፍትሐዊ በሆነ መንገድ ያለማዳረስ በዘርፉ የሚስተዋሉ ችግሮች መሆኑን አብራርተው ችግሩን ለመቅረፍ ከባለድርሻ አካላት ጋር በመቀናጀት ህጋዊ እርምጃ በመውሰድ ወደ ህጋዊ መንገድ መመለስ ይጠበቃል ብለዋል። እንደ ዋና አስተዳዳሪው ገለጻ የንግዱ ማህበረሰብ ከራስ ጥቅም በፊት ለህዝብ ጥቅም አስቀድሞ በመስራት ከዞኑ ንግድና ገበያ ልማት መምሪያ ጋር በመቀናጀት እንድትሰሩ በማለት መልእክታቸውን አስተላልፈዋል። የሀዲያ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ አብርሃም ለሊሾ በበኩላቸው በሀገራችን እየተስተዋለ ያለውን የዋጋ ንረትና የገበያ አለመረጋጋት ችግርን ለመቅረፍ ከሚደረጉ የምክክር ጉባኤዎች አንዱና ዋነኛው የንግድ ፎረም መሆኑን ጠቁመው የባለድርሻ አካላትንና የንግዱ ማህበረሰብ በማስተባበር በሸማቹ ማህበረሰብ ላይ የሚደርሰውን የዋጋ ንረትን ለመቀነስና ገበያን ለማረጋጋት ወሳኝ ሚና ይጫወታል ብለዋል። መምሪያው ወቅታዊ የሀገራችንን ሁኔታ ተከትሎ የሚፈጸመውን የተጋነነ የዋጋ ጭማሪ ለመቆጣጠር በየደረጃው የሚገኙትን መዋቅሮች በግብረ ኃይል በማቀናጀት ሌት ተቀን እየሰሩ እንደሚገኙ አቶ አብርሃም ገልጸዋል። በህገ ወጥ ተግባር ላይ በተሰማሩ በ1323 የንግድ ድርጅቶች ላይ የማሸግ እርምጃ መወሰዱንና 4463 የመጠቀሚያ ጊዜ ያለፈባቸውን ምርቶች ማስወገዳቸውን የመምሪያው ኃላፊ ጠቅሰዋል።
የእርምት እርምጃ መውሰድ የተጀመረ ቢሆንም አሁንም ተጠናክሮ መሰራት ያለበት ጉዳይ እንደሆነ ተቋማችን ላይ ተቀምጧል። የንግዱን ማህበረሰብ በሚመለከት የምክርና የቃል ማስጠንቀቂያ፣ የማሸግ እርምጃ እንዲሁም የተወሰደባቸው የድርጅቶች ብዛት 1323 ሲሆን መጠቀሚያ ጊዜ ያለፈባቸው እና የተወገዱ ምርቶችን በሚመለከት 4463 ይሆናል።
የሀዲያ ዞን የህንዳ ነጋዴ ሴቶች ማህበር ፕሬዝዳንት ወይዘሮ በላይነሽ አለሙ ምርትን በመጋዘናቸው ያስቀመጡ ህገወጥ የንግዱን ማህበረሰብ አጋልጠው በመስጠት ከንግድ ሴክተር ጋር በቅንጅት እየሰሩ እንደሚገኙ ተናግረው ህገወጦችን የንግድ ተቋም ብቻውን ሊፈታ ስለማይችል የባለድርሻ አካላት ሚናቸው የጎላ ነው ብለዋል።
አጋልጠን የምንሰጠው በብዙ መንገድ ያለው ነገር ያለ በተለይ በሸቀጥ ላይ ነው። በሸቀጥ ምርቶች ላይ ብዙ ችግሮች አሉ። እኛ ያው የአቅም አንጻር ሆኖ ሸቀጡን ባለመያዛችን መቼም መርዳት ህዝቡን መርዳት የምንችለው እኛ በያዝነው መስመር ብቻ ነው። ስለዚህ ያንን የሸቀጡን ሂደት በመጋዘን እንኳን ኑሯቸው ገና ለገና ይጨምራል በምለው ልክ እየጨመሩ ያሉትን ነጋዴዎች አጋልጠን እየሰጠን ነው። ግን ከማምሪያውም ከሁኔታዎችም አቅም በላይ የሚሆንበት ነገሮች እያየን ነው።